እንደምን አላችሁ ውድ ቤተሰቦች። እስቲ ዛሬ ደግሞ እፍታ በሚል ርዕስ በ29 ደራሲያን ከተዘጋጀው መጽሐፍ ውስጥ አሲዳም ዘመን በሚል ርዕስ ቶማስ አርጋው በጻፈው አጭር ልቦለድ ላይ እፍ እንበል። ዶሮ ማነቂያ ብቅ ካላችሁ አንድ ረዥም ዘመን ያስቆጠረ የጥንት አዳራሽ ታገኛላችሁ። ጠጅ ቤት ነው። የሸበተ ሚሊዮን ጠጪ ደንበኞቹን ሲያስተናግድ አራት መንግስት ያየ። እዚህ ጠጅ ቤት ውስጥ ለምን የተራረፉና የተገማመሱ የተጣመሙና የተላላጡ ሰዎች እንደሚበዙ ይገርመኛል። የእያንዳንዶቹ መዘዝ እዚያው ቤት የተፈጠረ ነው። በጣም አጭር የሚባሉ ሰዎች በአስቂኝ ቁመናቸው ፍንጥር ፍንጥር ሲሉ የሚታዩት በአብዛኛው ጠጅ ቤት ነው። አይነ ሸውራራ ራሰ ሞላላም የሚበዛው ጠጅ ቤት ነው። በፕላስተር የተለጣጠፈ ፊት፣ በዱላ የተቦደሰ አናት በብዛት ለማየት እድሉ ያለው ጠጅ ቤት ነው። ብቻውን የሚያወራ ሳያውቁት የሚገላምጥ ሞልቷል። ፍልስፍና፣ ታሪክ፣ ምርምር፣ ቅኔም ሆነ ሙዚቃ በጭንቅላታቸው ቆመው እግራቸው እየተፈራገጠ ፍዳቸውን የሚያዩት ጠጅ ቤት ነው። ጠብ አጫሪ ተንኮለኛ፣ አስታራቂ ሰላምተኛም እዚያ አለ። መምህር ምንተስኖት ግን የተለዩ ናቸው። ጠላትም ወዳጅም የላቸውም። የሚያወሩት ብቻቸውን ስለሆነ ምን ያደርግላቸዋል? ቁመተ ዶሮ ናቸው እና ዘወትር ተሰያት ላይ ጸብ ይጀምራሉ ከዘመን ጋር። ዘመኑን ያዋርዱታል፣ እስከ አፍንጫው ያስታጥቁታል። ጭራቸውን እያወዛወዙ ጠጃቸውን እየኮመኮሙ እንዲህ ይሉታል። እህል በቆርክ የሚሸጥበት አሲዳም ዘመን፣ መቅኖቢስ የጊዜ አመዳም፣ ቢበሉ አይጠገብ ቢጠጡ አያረካ። እንዲያው እኔስ ከሁሉ የሚገርመኝ በፊት በፊት ጧት የበላሁት ቁርስ ከሆዴ ተከምሮ ምሳና እራት ትዝ የሚለኝ እርቦኝ ሳይሆን ሰው ሲበላ ስመለከት ነበር። ዛሬ ሁለት እንጀራ ጧት ብበላ 4 ሰዓት ሳይሞላ ራብ በሰላ ምላሱ ሲልሰኝ አገኘዋለሁ። እህል ከሆድ የሚነጥቅ ሰላቢ ጊዜ። ድሮ ጠጅ ቤት ገብተን ትግላችን ከንብ ጋር ነበር። የማሩ ሰፈፍ እንደ ዳቦ ሲገመስ በሽልንግ 4 ብርሌ እስኪያገሳን ጠጥተን ቆረጠኝ የለ ፈለጠኝ፣ ሆዴን የለ ራሴን። የዛሬ ጠጅ እንደ ጉንዳን የሚሮጠው አናት ላይ ነው። ዛሬ ቁና ሙሉ ስኳር ታጉሮበት ንብ ዘሩ ጠፍቶ ዝንብ እያፏጨብን በ3 ብር አንዲት ጠርሙስ ጠጅ እንደ መድኃኒት የምንቀምስበት ጊዜ ሲመጣ ምን ታደርገዋለህ? ቢራና ድራፍትንማ እቁብ የበላ ቀን ካልሆነ የት ትደርስባቸዋለህ? ያለቀለት ጊዜ መሆኑ የሚታወቀው እኮ ሌላው ቀርቶ እንቁላሉ ሲጠበስ መች ቢጫ ይሆናል? ልብ ብለው ሲያዩት እኮ ወተቱም ቢሆን ንጣቱ የድሮ አይደለም። ሆድ ለባሰው ማጭድ አታውሰው ነው ወይስ ማጭድ ለባሰው ሆድ አታውሰው? በዚያ ላይ ደግሞ ክረምቱ ክረምት አይመስል፣ በጋውም ለዛ ቢስ። አንዳንዴ ቆሞ ሲያስተውሉት እኮ ውሃውም መልክና ጣዕሙ ከድሮ ተለውጧል። አሁን በሞቴ የአዲስ አበባ ውሃ ጣዕሙ እንዲህ ነበር? ይሁና ምን ይደረግ። የ10 ሳንቲም አረንቻታ 2 ብር ሲገባ የውሃ ጣዕሙ ቢቀየር ምን ይደንቃል? የተሟጠጠ ገፊ ጊዜ መሆኑ የሚታወቀው ሕፃናቱ ትናንት ተወልደው በማግስቱ ገርጅፎ ይሸብታሉ። ሽንት ቤቱ ዛሬ ቆፍረውት ነገ ይሞላል። ቅቤው ሲያነጥሩት ሽታ የለው፣ ቢበሉት አይጥም፣ ቢያስቀምጡት ውሎ አያድር። 50 ኪሎ ዱቄት ዛሬ ተቦክቶና ተጋግሮ ለነገ ምሳ ይገኝ። ማዕድ የቀለለበት ገበታ መቅኖ ያጣበት ጊዜ። ኧረ ሌላው ቀርቶ ልብ ብለው ሲያዩት አስክሬኑ ለሸክም ሲቀል፣ በስማም ድሮ ቢሆን አንድ አስክሬን በ10 15 ሰው ሸክም ከመሬት አይነሳም ነበር። ዛሬ ያየው እንደሆነ ሁለት ሰው እንደ ዘንቢል አንጠልጥሎት ነው የሚበረው። ቆመንም ሞተንም ቀጥረ ቀላል የሚያደርግ ጊዜ። አይ ጊዜ! ዶሮ እንኳን ራሷ ምን ጊዜ እንቁላል ጥላ ምን ጊዜ እንደምትፈለፍል አይታወቅም። የተንቀዠቀዠና አደቡን ያጣ ጊዜ፣ ተዋክቦ የሚያዋክብ ዘመን። ድሮ ቢሆን ዶሮ ወግ ማዕረጉን ተከትላ በቀን አንድ እንቁላል ለመጣል አምጣና አቃስታ እየዞረች ኡኡ ብላና አሽካክታ ነበር። እንደ ሰው አራስ ነብር ልጆቿንም አቅፋ የምታሳድግ። ዛሬ ያየ እንደሆነ እየሄደች እንቁላሉን ሲሚንቶ ላይ ታፈርጠዋለች። እርጉም ጊዜ! ሚስጥር በልባችን ውሎ አያድር። ወሸከሬና ፈሽፋሻ የሚያደርግ ጊዜ። ሰው ቢለብስ አያምርበት፣ ለዚያውም ለውርስ የሚበቃ ገንዘብ አውጥቶ ቢበላ አይወዛ። የግራው ቀኝ የቀኙ ግራ። ኧረ ጉድ እኮ ነው። ልብ ብለው ካዳመጡት እኮ የመኪናውም ድምፅና ጩኸት ከድሮ ተለውጧል። በፊት በፊት ርም ርም እያለ ምድር የሚያንቀጠቅጥ ዚተዋ ነበር ግርማ ሞገስ ባለው ሹፌር ሲያጓራና ሲያስገመግምብን የሚውለው። አሁን አሁን ቀትረ ቀላል ሾካካ ሹፌሮች እንዳይጥ ከውስጡ ያደፍጡና እንደ እባብ እግር ስር ሲደርሱ አሊያም ሲጎሽሙ ካልሆነ በቀር ዱካቸው አይሰማ። ሾካካ ጊዜ ደግሞ ፍጥነቱ ሰኞ ብሎ አርብ ነው፣ መስከረም ብሎ ታህሳስ ነው። መሸ ሲባል ነክቶ ይገኛል። ጨረቋ ደብዛዛ፣ ፀሐይዋ ፈዛዛ፣ መስከረም ጠብቶ አበባ ማይታይበት፣ የልጆች ጭፈራ ለዛ የሌለው፣ ወንዱ አበባዬ ሆይ ሴቷ ሆያ ሆዬ የሚጨፍሩበት አቅል ያጣ የተገላቢጦሽ ዘመን። መምህር ምንተስኖት ጠጅ ቤቱን የሚሰናበቱት ሲመሽ ነው። እያኩተመተሙና ዘመንን እየወቀሱ ከጠጅ ቤቱ ብዙም ወደ ማትርቅ ዛንጊባቸው ይደርሳሉ። ባለቤታቸው እንደ እርሳቸው አጭር ናቸው። ልጆች የላቸውም፣ መሃን ናቸው። እና ታዲያ ባለቤታቸውም ራት ለማብሰል እሳት እያነደዱ እንዲህ ሲሉ ይሰሟቸዋል። የዘንድሮ እሳት ምን መላ አለው? ድሮ ቢሆን አንዴ ካነደዱት እንኳን ድንች ብረት ያቀልጥ ነበር። የዘንድሮ ነገር አይ የዛሬ ዘመን ነገር! ድንች ልገዛ ወጣ ብል እንቅፋት አጎነኝ። የዘንድሮ እንቅፋት አንዴ እግር ካገኘ ገሽልጦ ነው የሚጥለው። ድንጋዩ የሰላ ሚስማሩ የሾለበት ዘመን። የዘንድሮ ጨውም ድንጋይ ሆኗል። የብር ጨው ለአንድ ድስት ወጥ አይበቃ። ድሮ ቢሆን የብር ጨው የምንገዛው ለሰርግ አሊያም ለተስካርና ለሰንበቴ ነበር። ጊዜ ግን መልስ አይሰጥም። ዝምታውን ቀጥሏል። ምናልባት የሰዎች ሰበብ ለጊዜ መዝናኛ ቀልድ ይሆን? አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።